ትላንትና የተደረጉ የአቋም መለኪያ ጨዋታዎች ነበሩ። ሊቨርፑል ትላንትና ተሸንፏል። ከአርቢ ሳልዝበርግ ጋር ያደረገውን ጨዋታ የየርገን ክሎፕ ቡድን 1-0 በሆነ ውጤት ተሸንፏል። ከዛ በተጨማሪ ማንቸስተር ዩናይትድ ከሬክሳም ጋር እንዲሁ በዝግ ስቴዲየም ካሪንግተን ላይ የአቋም መለኪያ ጨዋታን አድርጎ ነበር። ይህን ጨዋታ ማንቸስተር ዩናይትድ 4-1 በሆነ ውጤት ነው ያሸነፈው። ኤሲ ሚላንም 5-0 በሆነ ውጤት ቮልፍስበርግ የተባለውን የኦስትሪያ ክለብ ማሸነፍ ችሏል። እነዚህን ጉዳዮች እንመለከታለን። ከዛ በተጨማሪ ማንቸስተር ዩናይትዶች አዳዲስ ፈራሚዎቻቸውን ወደ ክለባቸው እየቀላቀሉ ነው የሚገኙት። ቀድሞ እንግዲህ ወደ ክለቡ ወደ ማንቸስተር ዩናይትድ ይመጣሉ ተብሎ ሲነገር የነበረው ክርስቲያን ኤሪክሰን ወደ ክለቡ ቀድሞ እንደመጣ እናስታውሳለን። ሊሳንድሮ ማርቲኔዝ ደግሞ ትላንትና በይፋ ማንቸስተር ዩናይትድን ተቀላቅሏል። ከዛ ውጪ ክርስቲያኖ ሮናልዶም ከማንቸስተር ዩናይትድ ጋር ለመለያየት ለክለቡ ይፋዊ ጥያቄ ማቅረቡና ኮንትራቱን ለማቋረጥ ጥያቄ ማቅረቡ እንዲሁ እየተነገረ ይገኛል። ፖል ፖግባ ከዓለም ዋንጫ ውጪ ሊሆን ይችላል የሚል መረጃም እንዲሁ እየወጣ ነው የሚገኘው። እነዚህንና ሌሎች እንዲሁ አጫጭር የዝውውር ዜናዎችን ለአድማጮች የምናደርስ ነው የሚሆነው። አድማጮች ያላቸውን መልእክቶች ከዛ ውጪ ጥያቄዎችን ሊያቀርቡልን ይችላሉ። ከሀገር ውስጥ ጉዳይ ነው የምንጀምረው። በዓለም አትሌቲክስ ሻምፒዮና ላይ የተሳተፈው የኢትዮጵያ ልዑክ ትላንትና አዲስ አበባ ገብቷል። ትላንት ምሽት እንግዲህ በቦሌ ዓለም አቀፍ አየር ማረፊያ ደማቅ የሆነ አቀባበል ለኢትዮጵያ ልዑክ ቡድን ተደርጓል። በውድድሩ ላይ የተሳተፉ ሜዳሊያን ያመጡ አትሌቶች፣ ከዛ ውጪ ሜዳሊያን ያላገኙም ከቡድኑ ጋር ለቡድን ስራው ወሳኝነት የነበራቸው አትሌቶች፣ ከዛ በተጨማሪ የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች አትሌት ደራርቱ ቱሉን ጨምሮ ማለት ነው በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል ተደርጎላቸዋል። በአቀባበል ስነ ስርዓቱ ላይ የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ፣ የባህልና ስፖርት ሚኒስትር የስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት፣ የአዲስ አበባ ከተማ ከንቲባ አዳነች አቤቤና የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በአቀባበል ዝግጅቱ ላይ ተገኝቷል። የአትሌቲክስ ቡድኑ እንግዲህ ትላንትና ስካይላይት ሆቴል ማረፉ ተሰምቷል። ስካይላይት ሆቴል ካረፈ በኋላ እንግዲህ ዛሬ ማለዳ 1 ሰዓት ጀምሮ በአጀብ በተለያዩ የአዲስ አበባ ከተማ ዋና ዋና ጎዳናዎች ላይ ከህዝቡ ጋር ደስታውን ይገልጻል ተብሎ ነው የሚጠበቀው። ያው በኢትዮጵያ አትሌቲክስ እንግዲህ ለረዥም ጊዜ እንደዚህ አይነት ነገር ተቋርጦ እንደነበር እናስታውሳለን። ኢትዮጵያን አትሌቶች በተለያዩ ጊዜያት ውጤታማ መሆን ቢችሉም ከህዝቡ ጋር እንደዚህ ወጥተው ደስታቸውን ሲገልጹ ከተመለከትን ረዥም ጊዜ ነው። ስለዚህ ከረዥም ጊዜ በኋላ ኢትዮጵያን አትሌቶች ከህዝቡ ጋር ደስታቸውን የሚገልጹበት አጋጣሚ ተመቻችቷል ማለት ነው። ከዛ በኋላ በአንድነት ፓርክ እንዲሁ የምሳ ግብዣ እንደሚኖርም ተነግሯል። የአዲስ አበባ ከተማ ካቢኔም እንግዲህ ለአትሌቶቹ የተለየ ሽልማት እንዲበረከት እንዲሁ ውሳኔ ማስተላለፉን ትናንትና ስንሰማ ነበር። ኢትዮጵያ እንግዲህ በዓለም አትሌቲክስ ሻምፒዮና ላይ በጣም ጥሩ የሚባል ጊዜን አሳልፋ እንደመጣች ተመልክተናል። ከ200 በላይ ሀገራት ናቸው በዚህ ውድድር ላይ የተሳተፉት። ከ200 ሀገራት ኢትዮጵያ ሁለተኛ ደረጃን ይዛ ነው ያጠናቀቀችው። ከአፍሪካም እንዲሁ አንደኛ ደረጃን ይዛ እንዳጠናቀቀች ተመልክተናልና ብሔራዊ ቡድኑ እንግዲህ በጣም ውጤታማ የልዑክ ቡድኑ በጣም ውጤታማ ጊዜን በአሜሪካ ኦሪገን አሳልፎ መምጣቱን ተከትሎ ትላንትና ደማቅ አቀባበል ተደርጎለታል። ዛሬ ደግሞ ከህዝቡ ጋር እንዲሁ ተገናኝቶ እንግዲህ ደማቅ አቀባበል ህዝቡ ያደርግለታል ተብሎ ነው የሚጠበቀው። ኢትዮጵያ በአጠቃላይ 4 ወርቅ፣ ከዛ ውጪ 4 ብርና 2 የናስ ሜዳሊያን በውድድሩ ላይ ማግኘት ትችላለች። አጠቃላይ 10 ሜዳሊያዎችን በውድድሩ ኢትዮጵያ ማግኘት እንደቻለች ይታወቃል። ወርቅ ሜዳሊያ ያስገኙትን አትሌቶች ስንመለከት ጉዳፍ ጸጋይ፣ ለተሰንበት ግደይ፣ ጎይተቶም ገብረስላሴ እንዲሁ ታምራት ቶላ ለኢትዮጵያ ወርቅ ሜዳሊያ ያመጡ አራት አትሌቶች ናቸው። ጉዳፍ ጸጋይ እንግዲህ በ1500 ሜትርም እንዲሁ የብር ሜዳሊያን ማምጣት የቻለች አትሌት ናት። ለተሰንበት ግደይ እንዲሁ በ5000 ሜትር የኢትዮጵያ አትሌቲክስ ቡድን የወርቅ ሜዳሊያን በጉዳፍ ጸጋይ ስታመጣ ለተሰንበት ግደይ ሚናዋ በጣም ከፍተኛ እንደነበረ እናስታውሳለን። ጎይቶቶም ገብረስላሴና ታምራት ቶላ ደግሞ በወንዶችና ሴቶች ማራቶን እንዲሁ የሻምፒዮንሺፑን ወይም የዓለም አትሌቲክስ ሻምፒዮና ሪከርድን አሻሽለው ያሸነፉ አትሌቶች ናቸው። ስለዚህ እንግዲህ አራቱም አትሌቶች ከወርቅ ሜዳሊያውን ባለፈ ለቡድን ስራው ከፍተኛ አስተዋጽኦ የነበራቸው፣ ከዛ ውጪ ሪከርዶችንም ሰብሮ የመጡ አትሌቶች መሆናቸውን ተከትሎ ወርቅ ላመጡት አትሌቶች ለየት ያለ ሽልማት፣ ከዛ ውጪ ደግሞ ለየት ያለ አቀባበል ይኖራል ተብሎ ነው የሚጠበቀው። ኢትዮጵያ እንግዲህ በውድድሩ ያገኘችው የሜዳሊያ ብዛት በወርቅም ከዛ ውጪ ደግሞ በዓለም አቀፍ ደረጃም ሁለተኛ ደረጃን ይዛ ማጠናቀቋ በኢትዮጵያ አትሌቲክስ ታሪክ የመጀመሪያው ነው። 1983 በፊንላንድ ሄልሲንኪ የዓለም አትሌቲክስ ሻምፒዮና ሲጀመር ጀምሮ ኢትዮጵያ የውድድሩ ተሳታፊ እንደነበረች እናስታውሳለን። ከመጀመሪያ ውድድር አንስቶ እንግዲህ ኢትዮጵያ በአጠቃላይ ሁሉም ውድድሮች ላይ ተሳትፋለች። እንደዛም ሆኖ ግን የዚህን ያክል ውጤታማ ጊዜን ያሳለፈችበት ውድድር አልነበረም። ከዚህ ቀደም 10 ሜዳሊያዎችን ያሸነፈችባቸው ነበሩ። እንደዛም ሆኖ ግን አራት የወርቅ ሜዳሊያን ያሸነፈችበት የመጀመሪያው ውድድር የኦሪገኑ የዓለም አትሌቲክስ ሻምፒዮና ነው። ይህንም ተከትሎ ከዓለም ሁለተኛ ደረጃን ይዛ አጠናቃለች። ከአፍሪካ ደግሞ አንደኛ ደረጃን ይዛ በማጠናቀቅ የኢትዮጵያ ልዑክ ቡድን እንግዲህ ትላንትና አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ በጣም ደማቅ የሚባል አቀባበል ተደርጎለታል። በትላንቱ የአቀባበል ስነ ስርዓት ላይ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት ደራርቱ ቱሉ ለመላው ኢትዮጵያን እንግዲህ ደስታዋን ገልጻለች። በኦሪገን አሜሪካ እንዲሁ ደስታዋን ስትገልጽ እንደነበር እናስታውሳለን። ከዛ ውጪ ለቡድኑ ውጤታማነት የአትሌት ደራርቱ ቱሉ ሚና በጣም ከፍተኛ እንደነበረ እናስታውሳለን። በተለይ ደግሞ ከአትሌቶቹ ጋር ያላት ግንኙነት፣ ከዛ በተጨማሪም ከዚህ ቀደም በዓለም አትሌቲክስ ሻምፒዮና እሷም ተወዳዳሪና እንዲሁ አሸናፊ የነበረች መሆኑን ተከትሎ ለአትሌቶቹም በጥሩ ሁኔታ ልምድ በማካፈልም የደራርቱ ሚና ከፍተኛ እንደነበረ እንዲሁ እናስታውሳለን። ትላንትናም እንግዲህ በቦሌ ዓለም አቀፍ አየር ማረፊያ ደስታዋን ገልጻለች። መላው ኢትዮጵያውያን እንኳን ደስ አላችሁ የሚል መልእክትን እንዲሁ በትላንትናው የአቀባበል ስነ ስርዓት ላይ ደራርቱ ቱሉ አስተላልፋለች። ከዛ በተጨማሪ የአዲስ አበባ ከተማ ከንቲባ አዳነች አቤቤም እንዲሁ ኢትዮጵያውያን እንኳን ደስ አላችሁ፣ ይሄን በአትሌቲክሱ የተገኘውን ውጤት በሌሎች ዘርፎችም ለመድገም የአዲስ አበባ ከተማ አስተዳደር ቁርጠኝነት አለው የሚል አስተያየትን እንዲሁ በትላንትናው ዝግጅት ላይ አስተላልፏል። የኢትዮጵያ ልዑክ ቡድን እንግዲህ ትላንትና ማታ አዲስ አበባ ገብቷል። ዛሬ ደግሞ በተለያዩ የአዲስ አበባ ጎዳናዎች ላይ ከህዝቡ ጋር ደስታውን ከገለጸ በኋላ የሽልማት ስነ ስርዓት ለኢትዮጵያ ልዑክ ቡድን እንደሚከናወን እንዲሁ ይጠበቃል። ከአትሌቲክሱ ወጣ ብለን ወደ እግር ኳስ ስናመራ የምናገኘው የኢትዮጵያ ብሔራዊ ቡድን እንግዲህ የቻን አፍሪካ ዋንጫ ማጣሪያ ጨዋታዎችን እያደረገ ይገኛል። የመጀመሪያ ማጣሪያ ጨዋታውንም ከደቡብ ሱዳን ጋር ነው በደርሶ መልስ የሚያከናውነው። የኢትዮጵያ ብሔራዊ ቡድንና የደቡብ ሱዳን ብሔራዊ ቡድን የመልስ ጨዋታቸውን ዛሬ 10 ሰዓት በታንዛኒያ ያከናውናሉ። የመጀመሪያው ጨዋታ 0-0 በሆነ ውጤት እዛው ታንዛኒያ ላይ ተደርጎ 0-0 በሆነ ውጤት እንደተጠናቀቀ እናስታውሳለን። ዛሬ ደግሞ የመልስ ጨዋታቸውን ያከናውናሉ። ሁለቱም ብሔራዊ ቡድኖች እንግዲህ የኢትዮጵያ ብሔራዊ ቡድንም የደቡብ ሱዳን ብሔራዊ ቡድንም በካፍ ሜዳዎቻቸውን እንዳይጠቀሙ ታግደዋል። ሁለቱም ለእግር ኳሳዊ ውድድሮችን ዓለም አቀፍ እግር ኳሳዊ ውድድሮችን ለማስተናገድ ብቁ ስቴዲየም የላቸውም በሚል ሁለቱም እንደታገዱ ይታወቃል። ስለዚህ ሁለቱም ብሔራዊ ቡድኖች ከሜዳ ውጭ ነው ጨዋታውን የሚያደርጉት። ሁለቱም ብሔራዊ ቡድኖች ደግሞ ታንዛኒያን መምረጣቸውን ተከትሎ የኢትዮጵያ ብሔራዊ ቡድን እንግዲህ ከ15 ቀናት በፊት ወደ ታንዛኒያ አምርቶ በታንዛኒያ ዝግጅቱን ሲያደርግ ነበር። ከዛ ውጪ ባለፈው እንዲሁ የመጀመሪያውን የማጣሪያ ጨዋታ አድርጎ ከደቡብ ሱዳን ጋር 0-0 በሆነ ውጤት እንዳጠናቀቀ እናስታውሳለን። ዛሬ ደግሞ ሁለተኛውን እና የመልሱን ጨዋታ የኢትዮጵያ ብሔራዊ ቡድን ከደቡብ ሱዳን ጋር የሚያከናውን ነው የሚሆነው። ሁለቱም ከሜዳቸው ውጭ ጨዋታውን ቢያደርጉም የመጀመሪያው ጨዋታ በኢትዮጵያ ሜዳ ላይ እንደተደረገ ተደርጎ የሚቆጠር መሆኑን ተከትሎ የኢትዮጵያ ብሔራዊ ቡድን ዛሬ ጨዋታውን 0-0 ከማጠናቀቅ ባለፈ ጨዋታውን የማሸነፍ ግዴታ ውስጥ ገብቶ ጨዋታውን የሚያከናውን ነው የሚሆነው። የቻን አፍሪካ ዋንጫ እንግዲህ በሀገር ውስጥ ሊጎች በሚጫወቱ ተጫዋቾች ብቻ የሚከናወን ውድድር እንደሆነ ይታወቃል። የኢትዮጵያ ብሔራዊ ቡድን እንግዲህ በተለያዩ ጊዜያት በዚህ ውድድር ላይ ሲሳተፍ እንደነበረ እንዲሁ እናስታውሳለን። ዘንድሮም ወደ ቻን አፍሪካ ዋንጫ ለማለፍ ሁለተኛውን ወይም የመልሱን ጨዋታ ከደቡብ ሱዳን ጋር ያከናውናል። ይሄኛውን ጨዋታ ኢትዮጵያ ብሔራዊ ቡድን አሸንፎ ወደ ፍጻሜ ማለፍ የሚችል፣ ወደ ቀጣዩ ዙር ማለፍ የሚችል ከሆነ በቀጣዩ ዙር ከሌላኛዋ የምስራቅ አፍሪካ ሀገር ሩዋንዳ ጋር ይገናኛል። ሩዋንዳንም በተመሳሳይ ካሸነፈ ደግሞ ምስራቅ አፍሪካን ወክሎ በቻን አፍሪካ ዋንጫ ላይ መሳተፉን የሚያረጋግጥ ይሆናል። ሌላኛው ከሀገር ውስጥ የምንመለከተው ጉዳይ የኢትዮጵያ ንግድ ባንክ ሴቶች ቡድን ትላንትና የኢትዮጵያ ፕሪሚየር ሊግ ዋንጫን፣ የሴቶች ፕሪሚየር ሊግ ዋንጫን አንስቷል። ቀድሞ ነው እንግዲህ ክለቡ የኢትዮጵያ ሴቶች ፕሪሚየር ሊግ ዋንጫ ሻምፒዮን መሆኑን ያረጋገጠው። ትላንትና ግን ዋንጫውን ተቀብሏል። ንግድ ባንክ በ63 ነጥብ ዋንጫውን ማንሳቱን ያረጋገጠው ከተከታዩ ኢትዮ ኤሌክትሪክ በ7 ነጥብ ልዩነት ዋንጫውን ማሸነፍ ችሏል። ለሁለተኛ ተከታታይ ጊዜ ነው ክለቡ እንግዲህ የውድድሩ አሸናፊ የሆነው። ንግድ ባንክ ከተመሰረተ፣ የሴቶች ቡድኑ ከተመሰረተ 11 ዓመታት እንዳሳለፈ እናስታውሳለን። በ11 ዓመታት ውስጥ እንግዲህ ለአምስተኛ ጊዜ ዋንጫውን ማሳካት ችሏል። ሎዛ አበራ እንዲሁ የቡድኑ አምበል ነች። 34 ግቦችን አስቆጥራ ከፍተኛ ግብ አስቆጣሪ ሆና የኢትዮጵያ ፕሪሚየር ሊግን ማጠናቀቅ ችላለች። አሰልጣኝ ብርሃኑ ግዛው እንዲሁ በኢትዮጵያ ሴቶች ፕሪሚየር ሊግ ዋንጫን እንግዲህ በተደጋጋሚ ካነሱ አሰልጣኞች ውስጥ አንዱ አሰልጣኝ ብርሃኑ ግዛው እንደሆነ ይታወቃል። 2004 ላይ ነበር ኢትዮጵያ ንግድ ባንክ እግር ኳስ ክለብን የተረከበው። ክለቡን ከተረከበ በኋላም እንግዲህ ለስምንተኛ ጊዜ ዋንጫን ማሸነፍ ችሏል። የጥሎ ማለፍ ዋንጫን አሸንፏል። ከዛ በተጨማሪ አሸናፊዎች አሸናፊ ዋንጫንም አሸንፏል። የኢትዮጵያ ፕሪሚየር ሊግ የሴቶች ፕሪሚየር ሊግ ዋንጫን በተደጋጋሚ በማንሳትም ያው ዋነኛው አሰልጣኝ ብርሃኑ ግዛው ነው ብሎ ማንሳት ይቻላል። ትላንትናም ከኢትዮጵያ ንግድ ባንክ ጋር ለሁለተኛ ተከታታይ ጊዜ የኢትዮጵያ ሴቶች ፕሪሚየር ሊግ ዋንጫን ማሸነፍ ችሏል። ከዛ በተጨማሪ ሰናይት ቦጋለ፣ ጸገነት ብዙነህ፣ ሎዛ አበራ ከዚህ በፊት ከደደቢት ከአዳማ ከተማ ጋር የኢትዮጵያ ፕሪሚየር ሊግ ዋንጫን ያነሱ ተጫዋቾች ናቸው። ትላንትናም ደግሞ ከኢትዮጵያ ንግድ ባንክ ጋር ሌላኛውን ዋንጫ በማንሳት በፕሪሚየር ሊጉ ከሶስት የተለያዩ ክለቦች ጋር የኢትዮጵያ ሴቶች ፕሪሚየር ሊግን በማንሳት የመጀመሪያዎቹ ተጫዋቾች ሆነዋል። ሎዛ አበራ እንግዲህ ለስድስተኛ ጊዜ የኢትዮጵያ ፕሪሚየር ሊግ የሴቶች ፕሪሚየር ሊግ ከፍተኛ ግብ አስቆጣሪ ሆና ያጠናቀቀችበት ውድድርም ሆኖ ተመዝግቧል። በውድድር ዓመቱ እንግዲህ 34 ጎሎችን ያስቆጠረችው ከተከታዩ ሁለተኛ ደረጃን ይዛ ካጠናቀቀችው ተጫዋች በ14 ጎሎች ከፍ ብላ ነው እንግዲህ በ12 ጎሎች ከፍ ብላ ነው የከፍተኛ ግብ አስቆጣሪነቱን ያጠናቀቀችው። በጣም ስኬታማ ጊዜን አሳልፋለች። ለስድስተኛ ጊዜም የኢትዮጵያ ፕሪሚየር ሊግ ሴቶች ፕሪሚየር ሊግ ከፍተኛ ግብ አስቆጣሪ በመሆን አዲስ ታሪክ ትላንትና ሎዛ አበራ ማስመዝገብ ችላለች። ከሀገር ውስጥ የያዝናቸው መረጃዎች እነዚህን ይመስላሉ። አቋም መለኪያ ጨዋታዎች ትላንትና ተደርገው ነበር። የተለያዩ የአውሮፓ ክለቦች ትላንትና እንግዲህ የአቋም መለኪያ ጨዋታዎችን አድርገው ነበር። ትላንትና ሊቨርፑል በአርቢ ሳልዝበርግ 1-0 በሆነ ውጤት ተሸንፏል። ቤንጃሚን ሴስኮ ነው ብቸኛዋን የአርቢ ሳልዝበርግ ጎል ያስቆጠረው። ተጫዋች ስሎቬኪያዊ ተጫዋች እንደሆነ ይታወቃል። በተለያዩ ትልልቅ ክለቦችም ሲፈለግ እንደነበር እናስታውሳለን። ትላንትና ሊቨርፑል ላይ ገና 19 ዓመቱ ላይ የሚገኝ የፊት መስመር ተጫዋች ነው። ትላንትና ሊቨርፑል ላይ እንዲሁ ጎል ማስቆጠር ችሏል። በትላንቱ ጨዋታ ላይ አሰልጣኝ የርገን ክሎፕ ወሳኝ የሚባሉ ተጫዋቾችን ተጠባባቂ ወንበር ላይ አድርገው ነበር ጨዋታውን የጀመሩት እንደነ ቨርጅል ቫንዳይክ፣ ከዛ በተጨማሪ ቲያጎ አልካንታራ፣ ሙሐመድ ሳላ፣ ሮበርትሰን እና አርኖልድን የመሳሰሉ ተጫዋቾች በትላንቱ ጨዋታ ላይ በአሰልጣኝ የርገን ክሎፕ ተጠባባቂ ወንበር ላይ ሆኖ ነበር ጨዋታውን የጀመሩት። ትላንትና እንግዲህ ሊቨርፑል በኳስ ቁጥጥር ከዛ ውጪ በሙከራም የተሻለው ቡድን ነበር። እንደዛም ሆኖ ግን ጎሎችን ማስቆጠር አለመቻሉን ተከትሎ በአርቢ ሳልዝበርግ 1-0 በሆነ ውጤት ተሸንፏል። በትላንቱ ጨዋታ ላይ ዳርዊን ኑኜስ በቋሚነት ጨዋታውን ጀምሯል። ይህ ተጫዋች እንግዲህ በመጀመሪያው ሁለት የአቋም መለኪያ ጨዋታዎች ላይ ጎል ማስቆጠር አለመቻሉን ተከትሎ ከዛ ውጭ ያገኛቸውን እድሎች ባለመጠቀሙ በሊቨርፑል ደጋፊዎች ሲተች እንደነበር እናስታውሳለን። ከዛ በኋላ ከአርቢ ሌፕዚሽ ጋር በነበረው ጨዋታ ላይ አራት ጎሎችን አስቆጥሮ እንደነበር እናስታውሳለን። ትላንትና በቋሚነት አሰልጣኝ የርገን ክሎፕን ተጫዋች ተጠቅመውበታል። ለዛም ሆኖ ግን ኳስና መረብን ሳያገናኝ ጨዋታው ተጠናቋል። ሊቨርፑል አራት የአቋም መለኪያ ጨዋታዎችን ነው እስካሁን ድረስ ማከናወን የቻለው። እስካሁን ድረስ ካከናወናቸው አራት የአቋም መለኪያ ጨዋታዎች ደግሞ ሁለቱን ማሸነፍ ችሏል፣ በሁለቱ ተሸንፏል። በተለይ በማንቸስተር ዩናይትድ 4-0 የተሸነፈበት ጨዋታ አስደንጋጭ እንደነበረ እናስታውሳለን። ትናንትናም እንግዲህ በአርቢ ሳልዝበርግ 1-0 በሆነ ውጤት ሊቨርፑል ሊሸነፍ ችሏል። ሊቨርፑል እንግዲህ የፊታችን ቅዳሜ ደግሞ ከማንቸስተር ሲቲ ጋር በኤፍኤ ኮሚኒቲ ሺልድ ዋንጫ የሚገናኝ ነው የሚሆነው። ሊቨርፑል ያለፈውን ውድድር ዓመት የኤፍኤ ካፕ ዋንጫን አሸንፎ እንዳጠናቀቀ እናስታውሳለን። የካርሊንግ ካፕ ዋንጫንም እንዲሁ አሳክቷል። የኤፍኤ ካፕ ዋንጫ ማንሳቱን ተከትሎ ማንቸስተር ሲቲ ደግሞ የእንግሊዝ ፕሪሚየር ሊግ ዋንጫን ማሸነፉን ተከትሎ ሁለቱ ክለቦች የፊታችን ቅዳሜ ምሽት 1 ሰዓት ላይ የፍጻሜ ጨዋታ የኮሚኒቲ ሺልድ ጨዋታቸውን የሚያከናውኑ ነው የሚሆነው። ከዛ ቀደም እንግዲህ ሊቨርፑሎች ትላንትና በአርቢ ሳልዝበርግ 1-0 በሆነ ውጤት ተሸንፏል። ሌላኛው ትላንትና የአቋም መለኪያ ጨዋታን ያደረገው ክለብ ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ ትላንትና ከሬክሳም ጋር ጨዋታውን አድርጎ ነበር በካሪንግተን የልምምድ ስፍራ። ይህ ጨዋታ በዝግ ስቴዲየም የተደረገ ጨዋታ ነበር። ይህን ጨዋታ ማንቸስተር ዩናይትዶች 4-1 በሆነ ውጤት አሸንፏል። አዲሱ ፈራሚ ክርስቲያን ኤሪክሰን ጎል አስቆጥሯል። ከዛ ውጪ አማዳ ዲያሎ፣ ጋርናቾና አሌክስ ቴሌሽ የማንቸስተር ዩናይትድን አራት ጎሎች ከመረብ ያሳረፉ ተጫዋቾች ሆነዋል። በትላንቱ ጨዋታ ላይ አሰልጣኝ ኤሪክ ቴንሃግ እንግዲህ የቡድኑን የወጣት ቡድን ለመጠቀም አስቦ ነበር ጨዋታውን ያደረጉት። እንደዛም ሆኖ ግን በጨዋታው ላይ በክለቡ ውስጥ ወሳኝ የሆኑና አዳዲስ ፈራሚዎችንም እንዲሁ ቀላቅለው ተጠቅመዋል። ማንቸስተር ዩናይትድም እንግዲህ 4-1 በሆነ ውጤት ማሸነፍ ችሏል። ክርስቲያን ኤሪክሰን በመጀመሪያ ጨዋታው ለማንቸስተር ዩናይትድ በቅጣት ምት ነው ጎሉን ማስቆጠር የቻለው። ከዛ በተጨማሪ አዲስ ወደ ማንቸስተር ዩናይትድ የመጣው የተከላካይ መስመሩ ተጫዋች ሊሳንድሮ ማርቲኔዝም እንዲሁ ትላንትና ለማንቸስተር ዩናይትድ የመጀመሪያ ጨዋታውን ለክለቡ ማከናወን ችሏል። ክርስቲያኖ ሮናልዶም ካሪንግተን ተገኝቶ ጨዋታውን እንደተከታተለ እንዲሁ ለማወቅ ተችሏል። ማንቸስተር ዩናይትድ እንግዲህ በመጨረሻ የአቋም መለኪያ ሁለት ጨዋታዎችን ያደርጋል። ቅዳሜ ከአትሌቲኮ ማድሪድ ጋር፣ እሁድ ደግሞ በመጨረሻ ጨዋታው ከራዮ ቫይካኖ ጋር ሌላኛዋን የአቋም መለኪያ ጨዋታ የሚያከናውን ነው የሚሆነው። ኤሲ ሚላንም እንዲሁ ትላንትና ከቮልፍስበርግ ጋር ጨዋታውን አድርጎ ነበር። ቮልፍስበርግ የኦስትሪያ ክለብ ነው። ይህን ክለብ ኤሲ ሚላን 5-0 በሆነ ውጤት ማሸነፍ ችሏል። ራፋኤል ሊያኦ፣ አንቴ ሬቢች፣ ጁኒየር ሜሲያስ፣ ያሴን አድሊ፣ ማቴዎ ጋቢያ አምስቱን የኤሲ ሚላን ጎሎች ከመረብ ያሳረፉ ተጫዋቾች ናቸው። ኤሲ ሚላን እንግዲህ ሶስት ጨዋታ አድርጎ ሁለቱን ማሸነፍ ችሏል በወዳጅነት ጨዋታ። በቀጣይ ደግሞ ከማርሴ ጋር የመጨረሻ ጨዋታውን እሁድ የሚያከናውን ይሆናል። ከዛ በኋላ ጣሊያን ሴሪያ ጨዋታዎችን ማከናወን የሚጀምር ነው የሚሆነው። በሴቶች አውሮፓ ዋንጫ በፍጻሜው ጀርመን ከእንግሊዝ ጋር እንደሚጫወቱ ትላንትና ተረጋግጧል። ጀርመን ትላንትና ከፈረንሳይ ጋር የግማሽ ፍጻሜ ጨዋታውን አድርጋ ነበር። ይህን ጨዋታ የጀርመን ብሔራዊ ቡድን 2-1 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ አሌክሳንድራ ፖፕ ሁለቱን የጀርመን ብሔራዊ ቡድን ጎሎች ከመረብ ያሳረፈችዋ ተጫዋች ናት። ከዛ ውጪ ሜርሌ ፍሮምስ ደግሞ ለፈረንሳይ ብሔራዊ ቡድን ኳስና መረብን ማገናኘት ትችላለች። ጀርመን እንግዲህ 2-1 በሆነ ውጤት በማሸነፍ ወደ ፍጻሜ ማለፏን አረጋግጣለች። ፍጻሜው ላይ እንግዲህ እንግሊዝና ጀርመን በዊምብሌይ ስቴዲየም እሁድ ጨዋታቸውን የሚያደርጉ ይሆናል። ጀርመን ይህን ዋንጫ 8 ጊዜ በማሸነፍ በጣም ስኬታማ ብሔራዊ ቡድን እንደሆነ ይታወቃል የጀርመን ብሔራዊ ቡድን። እንግሊዝ ደግሞ በተቃራኒው አንድም ጊዜ የሴቶች አውሮፓ ዋንጫን አንስቶ የማያውቅ ብሔራዊ ቡድን ነው። ስለዚህ የጀርመን ብሔራዊ ቡድን የዓለም ዋንጫ የአውሮፓ ዋንጫውን የማንሳት የተሻለ እድልን ይዞ በፍጻሜው ከእንግሊዝ ጋር ጨዋታውን የሚያከናውን ነው የሚሆነው። ሌላኛው የምንመለከተው ጉዳይ ከፖል ፖግባ ጋር ይያያዛል። ፖል ፖግባ እንግዲህ ከማንቸስተር ዩናይትድ ጋር ያለው ኮንትራት መጠናቀቁን ተከትሎ ከማንቸስተር ዩናይትድ ጋር ተለያይቶ ወደ ዩቬንቱስ እንዳመራ እናስታውሳለን። አሁን በዩቬንቱስ አዲስ ጉዳት እንደገጠመው እንዲሁ ባለፈው ሳምንት ላይ ሲወራ ነበር። አሁን ላይ ተጫዋቹ ምናልባት ከዓለም ዋንጫ ውጪ ሊሆን እንደሚችል እንዲሁ መረጃ እየወጣ ነው የሚገኘው። ተጫዋቹ እንግዲህ ወደ ዩቬንቱስ ካመራ በኋላ የጉልበት ጉዳት ገጥሞታል። የጉልበት ጉዳቱ ደግሞ ምናልባት የቀዶ ጥገና ያስፈልገዋል የሚሉ መረጃዎች እንዲሁ እየወጡ ነው የሚገኙት። ተጫዋቹ አሁን ሁለት አማራጮች ናቸው የሚኖሩት። የመጀመሪያው በተለያዩ ሕክምናዎች ከጉዳቱ ማገገም፣ ከዛ ውጪ ደግሞ በቀዶ ጥገና ከጉዳት ማገገም ይሆናል። በተለያዩ ሕክምናዎች ከጉዳቱ የሚያገግም ከሆነ ከ40 እስከ 60 ቀናት ብቻ ከሜዳ ሊርቅ ይችላል። ከዛ ውጪ ግን የቀዶ ጥገናን የሚያደርግ ከሆነ ግን የዓለም ዋንጫውም ሊያመልጠው ይችላል የሚሉ መረጃዎች እንዲሁ እየወጡ ነው የሚገኙት። ምናልባት እንግዲህ ፖል ፖግባ አሁን ላይ ቀዶ ጥገናውን የሚያደርግ ከሆነ በዓለም ዋንጫው በኳታር ዓለም ዋንጫ ላይ ላንመለከተው እንችላለን። የ2018 የዓለም ዋንጫ አሸናፊ እንደነበር እናስታውሳለን። በ25 ዓመቱ ከፈረንሳይ ብሔራዊ ቡድን ጋር የዓለም ዋንጫ ማንሳት የቻለ ተጫዋች ነው። በፍጻሜውም ጨዋታ እንዲሁ ክሮኤሽያ ላይ ጎል ማስቆጠር እንደቻለ እናስታውሳለን። አሁን ላይ ግን ፖል ፖግባን በኳታር ዓለም ዋንጫ ላይ ላንመለከተው እንችላለን የሚሉ መረጃዎች እየወጡ ነው የሚገኙት። የዓለም ዋንጫው ህዳር ላይ እንደሚደረግ ይታወቃል። ምናልባት ከዓለም ዋንጫ ውጪ ከመሆኑም ባለፈ ዩቬንቱስ በመጀመሪያ ሳምንታት በሚያደርገው የጣሊያን ሴሪያ ጨዋታዎች ላይ ፖል ፖግባን የማንመለከትበት እድል እንዲሁ ሊኖር እንደሚችል መረጃዎች እየወጡ ነው የሚገኙት። የዝውውር መረጃዎችን ስንመለከት ሊሳንድሮ ማርቲኔዝ በይፋ የማንቸስተር ዩናይትድ ተጫዋች ሆኗል። ተጫዋቹ እንግዲህ ወደ ማንቸስተር ዩናይትድ ያመራል ከተባለ ሳምንታት እንደተቆጠሩ እናስታውሳለን። ማንቸስተር ዩናይትዶችም ተጫዋቹን ከአያክስ ለማስፈረም ከስምምነት ላይ መድረሳቸውን ከሳምንታት በፊት ይፋ አድርገው ነበር። ተጫዋቹ ግን ትላንትና ነው እንግዲህ ለመጀመሪያ ጊዜ የማንቸስተር ዩናይትድ ተጫዋች ሆኖ ቃለ ምልልስ በመስጠት በይፋ ማንቸስተር ዩናይትድን የተቀላቀለው። ትላንትናም ከሬክሳም ጋር በተደረገው ጨዋታ ላይ የመጀመሪያ የማንቸስተር ዩናይትድ ጨዋታውን አከናውኗል። የ5 ዓመታት ውል በማንቸስተር ዩናይትድ ፈርሟል። ስለዚህ እስከ 2027 ድረስ በዛው በኦልድትራፎርድ የሚቆይ ይሆናል። ኮንትራቱ ሲጠናቀቅ፣ የ5 ዓመታት ኮንትራቱ ሲጠናቀቅ ማንቸስተር ዩናይትዶች የተጫዋቹን ኮንትራት ለተጨማሪ አንድ ዓመት የማራዘም መብት እንዳላቸው እንዲሁ ተነግሯል። 55 ሚሊዮን ፓውንድ የዝውውር ዋጋ ወጥቶበታል። ከዛ ውጪ 120 ሺህ ሳምንታዊ ደሞዝ፣ 120 ሺህ ፓውንድ ሳምንታዊ ደሞዝ እንዲሁ ለተጫዋቹ እንደሚከፈለው ነው የተነገረው። የ22 ዓመት አርጀንቲናዊ የመሀል ተከላካይ ነው። ሜትር ከ74 ብቻ ነው የሚረዝመውና አሁን በእንግሊዝ ፕሪሚየር ሊግ ከሚገኙ የመሀል ተከላካዮች ውስጥ በቁመት አጭሩ ሊሳንድሮ ማርቲኔዝ ሆኗል ማለት ነው። ምናልባት እንግዲህ የተጫዋች በቀጣይ ዓመት በእንግሊዝ ፕሪሚየር ሊግ በጣም ትልልቅና ግዙፍ የሚባሉ የአጥቂ መስመር ተጫዋቾች ያሉበት ሊግ ነው። እንደነ ኤርሊንግ ሃላንድን የመሳሰሉ ሜትር ከ94 የሚረዝሙ የአጥቂ መስመር ተጫዋቾች አሉና እነዚህን ተጫዋቾች ከቁመቱ ጋር ተያይዞ በምን መልኩ ሊቆጣጠር ይችላል የሚሉ እንዲሁ ጥያቄዎችም እየተነሱበት ይገኛሉ። በአያክስ በነበረው ጊዜ እንግዲህ በጣም ከኳስ ጋር ምቾት ያለው ተጫዋች፣ ከዛ በተጨማሪም ደግሞ በጣም ጥሩ ኳስን በማቀበልም ጥሩ ተጫዋች መሆኑን ተመልክተናል። ከዛ በተጨማሪ እንዲሁ aggressive ተጫዋች መሆኑንም እንዲሁ በአያክስ ቤት ያስመለከተ ተጫዋች ነው። በአያክስ በነበረው ቆይታ በሊጉ በአጠቃላይ ከተከላካይ መስመር ተነስቶ ከአማካዮች የተሻለ ኳስን የማቀበል ንጻሬ ነበረው። ከዛ በተጨማሪ tackle ላይም በጣም ጥሩ እንደሆነ እየተነገረ ነው የሚገኘው። ከኤሪክ ቴንሃግ ጋር በአያክስ አብሮ እንደሰሩ እናስታውሳለንና በቀጣይነት እንግዲህ በማንቸስተር ዩናይትድ ሊሳንድሮ ማርቲኔዝ እና አሰልጣኝ ኤሪክ ቴንሃግን በጋራ የምንመለከታቸው ይሆናል። አሁን ማንቸስተር ዩናይትዶች የመሀል ተከላካይ ስፍራ ላይ በጣም በርካታ አማራጮችን መያዝ ችሏል። ከዚህ ቀደም ቫራን፣ ማጓየር፣ ቤይ ከዛ በተጨማሪ ሊንደሎፍ በክለብ ውስጥ የሚገኙ ተጫዋች እንደነበሩ እናስታውሳለን። ሊሳንድሮ ማርቲኔዝ ደግሞ አምስተኛው የመሀል ተከላካይ ተጫዋች ሆኖ ወደ ማንቸስተር ዩናይትድ መጥቷል። ስለዚህ ኤሪክ ቴንሃግ በቀጣይ ዓመት ላይ በመሀል ተከላካይ ስፍራ ላይ ብዙም ይቸገራሉ ተብሎ አይጠበቅም። ምናልባት የተወሰኑ ተጫዋቾች ከክለቡ ሊለቁ ይችላሉ የሚሉ መረጃዎች እየወጡ ነው የሚገኙት። በተለይ ደግሞ ኤሪክ ቤይ ከማንቸስተር ዩናይትድ ጋር ተለያይቶ ወደ ሮማ የማምራት እድል አለው የሚሉ መረጃዎች እየወጡ ይገኛሉ። እንደዛም ሆኖ ግን ኤሪክ ቤይ ቢለቅ እንኳን አሁንም ማንቸስተር ዩናይትዶች የተሻለ የተከላካይ መስመር አማራጭን ይዞ የውድድር ዓመቱን የሚጀምሩ ይሆናል። ለማንኛውም ሊሳንድሮ ማርቲኔዝ በይፋ የማንቸስተር ዩናይትድ ተጫዋች መሆኑ ትላንትና ተረጋግጧል። ከዚሁ ከማንቸስተር ዩናይትድ ጋር ተያይዞ በዚህ ክረምት ከዩናይትድ ጋር ተያይዞ ስሙ ሲነሳ የነበረው ተጫዋች አንቶኒ ነው። አንቶኒን ማንቸስተር ዩናይትዶች ለማስፈረም ከፍተኛ ጥረት ሲያደርጉ እንደነበረ እናስታውሳለን። አሁን አያክሶች ለአንቶኒ ዝውውር የሚፈልጉትን የገንዘብ መጠን ከፍ ማድረጋቸው ተሰምቷል። ከዚህ ቀደም እንግዲህ ተጫዋቹን ማዘዋወር የሚፈልግ ክለብ 68 ሚሊዮን ፓውንድ መክፈል የሚችል ከሆነ ብራዚላዊን የ23 ዓመት ተጫዋች ማስፈረም ይችላል ሲሉ እንደነበር እናስታውሳለን አያክሶች። አሁን ላይ ደግሞ የተጫዋቹ የዝውውር ዋጋ 86 ሚሊዮን ፓውንድ ነው ማለታቸው ተሰምቷል። ስለዚህ 86 ሚሊዮን ፓውንድ ማያቀርብ ክለብ ተጫዋቹን ማግኘት አይችልም ብለዋል አያክሶች። ይህንም ተከትሎ ማንቸስተር ዩናይትዶች ተጫዋቹን የማስፈረም እድላቸው እጅግ ጠባብ ነው እየተባለ ይገኛል። ኤሪክ ቴንሃግ ከዚህ ቀደም እንደ ሊሳንድሮ ማርቲኔዝ ሁሉ ከአንቶኒ ጋር በአያክስ አብሮ እንደሰሩ እናስታውሳለን። ተጫዋቹንም ከአያክስ ወደ ማንቸስተር ዩናይትድ የማምጣት ከፍተኛ ፍላጎት ነበራቸው። ማንቸስተር ዩናይትዶች እንግዲህ ተጫዋቹን እንዲሁ ለማስፈረም ወደ አምስተርዳም ተወካዮችን ልከው ከአያክስ ጋር ሲነጋገሩ እንደነበረ እንዲሁ እናስታውሳለን። እንደዛም ሆኖ ግን ተጫዋቹን አሁን ላይ አያክሶች ከ86 ሚሊዮን ፓውንድ በታች አንሸጥም ማለታቸውን ተከትሎ ከክለቡ ጋር ይለያያል ተብሎ አይጠበቅም። አዲሱ የአያክስ አሰልጣኝ አልፍሬድ ሽሩደር እንዲሁ አንቶኒ በፍጹም ለሽያጭ የሚቀርብ ተጫዋች አይደለም እንዳሉ እናስታውሳለን። ባለፈው ሳምንት ላይ አያክሶች እንግዲህ አሁን ተጫዋቹን ወደ ማንቸስተር ዩናይትድ እንዳያመራ ለመከልከል በሚመስል መልኩ የተጫዋቹ የዝውውር ዋጋ ላይ 20 ሚሊዮን ፓውንድ ተጨማሪ ገንዘብ ከፍ አድርጓል ማለት ነው። አንቶኒ እንግዲህ 23 ዓመቱ ላይ ይገኛል። አያክሶች ሊሳንድሮ ማርቲኔዝን እንዲሁ ለማንቸስተር ዩናይትድ አሳልፈው እንደሰጡ ቅድም ሳነሳ ነበርና ተጨማሪ ተጫዋች ከክለቡ እንዳይወጣባቸው በሚል ይመስላል ተጫዋቹ ላይ ተጨማሪ 20 ሚሊዮን ፓውንድ የዝውውር ዋጋ ከፍ ማድረጋቸው ተነግሯል። ሌላኛው በዚህ ክረምት እንግዲህ በከፍተኛ ሁኔታ እየተነገረ የሚገኘው የዝውውር ዜና የዡል ኮንድ ጉዳይ ነው። ዡል ኮንዴ እንግዲህ ከቼልሲ ከዛ ውጪ ከባርሴሎና ጋር ተያይዞ ስሙ ሲነሳ እንደነበረ እናስታውሳለን። አሁን ላይ በተጫዋቹ ዝውውር ዙሪያ ቼልሲና ባርሴሎና ግጭት ውስጥ መግባታቸው እየተነገረ ነው የሚገኘው። ቼልሲ ካለፈው ውድድር ዘመን ክረምት ጀምሮ እንግዲህ ካለፈው ዓመት ጀምሮ ተጫዋቹን ለማስፈረም የመሀል ተከላካዩን ለማስፈረም ከፍተኛ ጥረት ሲያደርግ የነበረው ክለብ እንደነበረ እናስታውሳለን። በመጨረሻ ሰዓት ግን ባርሴሎናዎች በተጫዋቹ ዝውውር ዙሪያ ጣልቃ በመግባት ከሴቪያ ተጫዋቹን ለማስፈረም ከስምምነት ላይ እንደደረሱ እንዲሁ መረጃዎቹ እየወጡ ነው የሚገኙት። ይህንም ተከትሎ እንግዲህ ቼልሲዎች በዚህ ጉዳይ ደስተኛ አለመሆናቸው እየተነገረ ይገኛል። አሁን ላይ በቼልሲ ቤት የሚገኙት ሴዛር አዝፒሊኩዌታና ማርከስ አሎንሶ ከክለቡ ጋር ተለያይቶ ወደ ባርሴሎና እንዳይቀኑ ቀድመው ቼልሲና ባርሴሎና ንግግር ሲያደርጉ እንደነበር እናስታውሳለን። አሁን ላይ ግን ቼልሲዎች ተጫዋቾቹን ሁለቱ ተጫዋቾች ወደ ባርሳ እንዳያመሩ መከልከላቸው እየተነገረ ነው የሚገኘው። ባርሴሎናዎች እንግዲህ በተመሳሳይ ራፊና እንዲሁ በቼልሲ ሲፈለግ መጨረሻ ላይ ገብተው ተጫዋቹን ከሊድስ ዩናይትድ እንዳስፈረሙት እናስታውሳለን። ሮበርት ሌቫንዶቭስኪን እንዲሁ ቼልሲዎች ሲፈልጉት ነበረ። ባርሴሎናዎች ግን ተጫዋቹን እንዳስፈረሙት እንዲሁ ተመልክተናልና ቼልሲዎች እንግዲህ በባርሴሎና ስራ ብዙም ደስተኛ የሆኑ አይመስልም። ስለዚህ ሁለት ተጫዋቾችን በተለይ ማርከስ አሎንሶና ሴዛር አዝፒሊኩዌታ ከክለቡ ጋር ተለያይተው ወደ ባርሴሎና እንዳያመሩ መከልከላቸው እንዲሁ መረጃ እየወጣ ነው የሚገኘው። ከቼልሲ ጋር በተያያዘ ሌላ መረጃ ሀኪም ዚየች ወደ ኤሲ ሚላን ሊያመራ እንደሚችል እንዲሁ መረጃ እየወጣ ነው የሚገኘው። ከዚህ ቀደም ኤሲ ሚላኖች ተጫዋቹን ከቼልሲ ለማስፈረም ጥያቄ አቅርበው እንደነበር እናስታውሳለን። ሁለቱ ክለቦች ከስምምነት ላይ አልደረሱም ነበር። አሁን ላይ ኤሲ ሚላን ተጨማሪ ወይም በድጋሚ ሌላ የዝውውር ጥያቄ ለሐኪም ዚየች ማቅረቡ ተሰምቷል። ተጫዋቹ እንግዲህ ከቼልሲ የመልቀቅ ፍላጎት አለው። ወደ ኤሲ ሚላን የሚያመራ ከሆነ እንግዲህ አሁን ላይ በቼልሲ የሚያገኘውን ደሞዙን ይቀንሳል ተብሎ ነው የሚጠበቀው። አሁን በቼልሲ በአመት 5 ሚሊዮን ፓውንድ እየተከፈለው ነው የሚገኘው። ይህን ደሞዙን ቀንሶ ወደ ኤሲ ሚላን የማምራት ፍላጎት አለው እየተባለ ይገኛል። ተጫዋቹ ሁለቱ ክለቦች የሚስማሙ ከሆነ እንግዲህ በቀጣይ ዓመት ሐኪም ዚየችን በኤሲ ሚላን በጣሊያን ሴሪያ የምንመለከተው ነው የሚሆነው። 8.4 ሚሊዮን ፓውንድ ደግሞ የተጫዋቹ የዝውውር ዋጋ ይሆናል ተብሎ ይጠበቃል። ገና 29 ዓመቱ ላይ ነው የሚገኘው። ከአያክስ ወደ ቼልሲ ከመጣ በኋላ በቼልሲ ቤት በሚጠበቀው ደረጃ ጥሩ ብቃትን ማሳየት የቻለ ተጫዋች አይደለም። ምናልባት እንግዲህ የተጫዋቹ የደሞዝ ጉዳይ ኤሲ ሚላኖች ወደ ኋላ እንዲሉ ካላደረጋቸው በስተቀር ተጫዋቹም ወደ ኤሲ ሚላን የማምራት ፍላጎት አለው። ስለዚህ በቀጣይ ዓመት ሐኪም ዚየችን በሚላን ቤት ልንመለከተው እንችላለን። ጆርጂኒዮ ቫይናልደም ወደ ሮማ የማምራት እድል አለው እየተባለ ይገኛል። ያለፈው ዓመት ላይ በነጻ ዝውውር ሊቨርፑልን ለቆ የሊቨርፑል ኮንትራቱ መጠናቀቁን ተከትሎ በነጻ ለፒኤስጂ እንደፈረመ እናስታውሳለን። ለፒኤስጂ ከፈረመ በኋላ ግን በፒኤስጂ ቤት የቋሚነት እድልን እያገኘ አይደለም። በክለቡም ደስተኛ አለመሆኑ እየተነገረ ነው የሚገኘው። ያለፈው ዓመት ላይ አዲስ ክለቡን የተረከቡት አሰልጣኝ ክሪስቶፍ ጋልቲየም እንዲሁ ተጫዋቹን እንደማይፈልጉት እየተነገረ ይገኛል። ተጫዋቹም ከፒኤስጂ ጋር የመለያየት ከፍተኛ ፍላጎት አለው። ስለዚህ ወደ ሮማ የማምራት እድል እንዳለው እንዲሁ መረጃዎች እየወጡ ይገኛሉ። ሮማን እንግዲህ አሰልጣኝ ዦዜ ሞሪኒዮ ከተረከቡት በኋላ በተለይ በዚህ ክረምት ክለቡን ይበልጥ እያጠናከሩት ይገኛሉ። ቅድም እንዳነሳሁት ኤሪክ ቤይን ከማንቸስተር ዩናይትድ የማስፈረም ፍላጎት አላቸው። እንዲሁ ከቀናት በፊት ፓውሎ ዲባላን ወደ ክለቡ እንዳመጡ ይታወቃልና አሁን ላይ ደግሞ የ32 ዓመቱን ጆርጂኖ ቫይናልደምን ወደ ክለቡ የማምጣት ፍላጎት እንዳላቸው እየተነገረ ይገኛል። ምናልባት ተጫዋቹም እንግዲህ ወደ ሮማ የማምራት እድሉ ሰፊ ነው እየተባለ ነው የሚገኘው። ኤቨርተን ሩበን ቪኒገርን ማስፈረሙ ተሰምቷል። ተጫዋቹ እንግዲህ በውሰት ውል ነው ከስፖርቲንግ ሊዝበን ለኤቨርተን የፈረመው። የግራ መስመር ተጫዋች ነው። በመሀል ተከላካይነት እንዲሁ በመሀል አማካኝነትም መጫወት የሚችል ተጫዋች ነው። የውድድር ዘመኑን በውሰት ለኤቨርተን ተጫውቶ ያሳልፋል። 23 ዓመቱ ላይ የሚገኝ ተጫዋች ነው። ፖርቹጋላዊ ተጫዋች ነው። 2017 ጀምሮ በተለያዩ ጊዜያት ለወልቭስ እንዲሁ በተመሳሳይ በውሰት ውል ሲጫወት እንደነበረ እናስታውሳለን። በ18 ሚሊዮን ፓውንድ ደግሞ 18 ሚሊዮን ፓውንድ መክፈል የሚችሉ ከሆነ ኤቨርተኖች ተጫዋቹን በቋሚነት የማስፈረም እድል እንዳላቸው እንዲሁ መረጃዎች እየወጡ ነው የሚገኙት። በዚህ ክረምት እንግዲህ ለኤቨርተን ሁለተኛ ፈራሚ ይሆናል ተብሎ ይጠበቃል። ተርኮስኪን እንዲሁ ማስፈረም እንደቻሉ እናስታውሳለን። የመሀል ተከላካዩን ተርኮስኪን ኤቨርተኖች አስፈርሟል። ስለዚህ ሩበን እንግዲህ ሌላኛው በዚህ ክረምት ወደ ኤቨርተን ያመራ ሌላኛው ተጫዋች ይሆናል ተብሎ ነው የሚጠበቀው። ፉልሃም በርንድ ሌኖን ከአርሴናል ለማስፈረም ከስምምነት ላይ መድረሱ ተነግሯል። የአሮን ራምስዴል መምጣት ተከትሎ እንግዲህ ያለፈው ውድድር ዓመት ጀምሮ በአርሴናል ቤት የተጫዋች የግብ ጠባቂ የቋሚነት እድልን እያገኘ እንደማይገኝ ይታወቃል። ይህንም ተከትሎ ከአርሴናል ጋር የመለያየት ፍላጎት አለው። አሁን ወደ ፉልሃም ለማምራት ከስምምነት ላይ መድረሱ መረጃዎች እየወጡ ይገኛሉ። ግብ ጠባቂው እንግዲህ ቅድም እንዳነሳሁት በአርሴናል ቤት መቆየት አይፈልግም። አሁን ላይ ፉልሃሞች ተጫዋቹን ወይም ግብ ጠባቂውን በ8 ሚሊዮን ፓውንድ ሊያስፈርሙት ከስምምነት ላይ መድረሳቸው እየተነገረ ይገኛል። በቀጣይ ቀናትም የጤንነት ምርመራውን ካከናወነ በኋላ ለሌላኛው ዘንድሮ ወደ ፕሪሚየር ሊጉ ላደገው ክለብ ፉልሃም የሚፈርም ይሆናል። 2018 ላይ ከባየር ሊቨርኩሰን በ22.5 ሚሊዮን ፓውንድ አርሴናልን ከተቀላቀለ በኋላ የአርሴናል ቋሚ ግብ ጠባቂ እንደነበረ እናስታውሳለን። ከዛም ባለፈ እንግዲህ ለአርሴናልም ብቻ ሳይሆን ለጀርመን ብሔራዊ ቡድንም እንዲሁ ተመርጦ ሲጫወት እንደነበረ እናስታውሳለን። ያለፈው የውድድር ዓመት ላይ ግን አሮን ራምስዴል ወደ ክለቡ መምጣቱን ተከትሎ አሮን ራምስዴል የሚኬል አርቴታ ዋነኛ ቋሚ ግብ ጠባቂ መሆኑን ተከትሎ አሁን ላይ እንግዲህ ከአርሴናል ጋር ተለያይቶ በርንድ ሌኖን በቀጣይ ዓመት በሌላኛው እንግሊዝ ፕሪሚየር ሊግ ክለብ በፉልሃም የምንመለከተው ይሆናል። ፊካዮ ቶሞሪ በኤሲ ሚላን አዲስ ውል ሊፈርም መሆኑ እንዲሁ የተነገረ ይገኛል። እስከ 2026 ድረስ የሚያቆይ ውል ይፈርማል ተብሎ ይጠበቃል። ከዛ በተጨማሪ አሁን የሚያገኘው ደሞዝ በከፍተኛ ሁኔታ እንደሚጨምርለት እንዲሁ መረጃዎች እየወጡ ይገኛሉ። ያለፈው ክረምት ላይ በቋሚነት ወደ ኤሲ ሚላን ካመራ በኋላ በ25 ሚሊዮን ፓውንድ ለኤሲ ሚላን ከፈረመ በኋላ ዘንድሮ ኤሲ ሚላን የጣሊያን ሴሪያ ዋንጫን ሲያነሳ ወሳኝነቱ ከፍ ያለ እንደነበረ እናስታውሳለን። ከክለቡ ወሳኝ ተጫዋቾች ውስጥ አንዱ የሆነው ፊካዮ ቶሞሪ እንግዲህ በኤሲ ሚላን እስከ 2026 የሚያቆየውን ኮንትራት ለመፈራረም ከስምምነት ላይ መድረሱ ተሰምቷል። 24 ዓመቱ ላይ የሚገኝ የመሀል ተከላካይ ነው። ስለዚህ ለቀጣይ ዓመታት ክለቡን በይበልጥ ያጠናክረዋል ተብሎ ይጠበቃል። ካስፐር ሽማይክል ወደ ፈረንሳይ ሊያመራ መሆኑ እንዲሁ እየተነገረ ይገኛል። ለኒስ ለመፈረም ከስምምነት ላይ መድረሱ እየተነገረ ነው የሚገኘው። ተጫዋቹ በግል ጉዳዮች ከኒስ ጋር ከስምምነት ላይ መድረስ ቢችልም አሁንም ድረስ ግን ሌስተር ሲቲዎች የእሱን ተተኪ ሌላ ግብ ጠባቂ እስካላስፈረሙ ድረስ ተጫዋቹን የመልቀቅ ፍላጎት እንደሌላቸው እየተነገረ ይገኛል። በቀጣይ ቀናት እንግዲህ እስካሁን ድረስ ሌስተር ሲቲዎች አንድም ተጫዋች እንዳላስፈረሙ ይታወቃል በዝውውር መስኮቱ። ስለዚህ በቀጣይ ቀናት አዲስ ግብ ጠባቂ ማስፈረም የሚችሉ ከሆነ ካስፐር ሽማይክልን ወደ ፈረንሳይ እንዲያመራ ሊፈቅዱለት ይችላሉ። በቀጣይነትም እንግዲህ በ French ሊግ አንድ በኒስ ይህን ግብ ጠባቂ የምንመለከተው ነው የሚሆነው። ግብ ጠባቂው በሌስተር ሲቲ የመቆየት ፍላጎት የለውም። በሳምንት 120 ሺህ ፓውንድ ሳምንታዊ ደሞዝ ይከፈለዋል። እንደዛም ሆኖ ግን በክለቡ ውስጥ ብዙም ደስተኛ እንዳልሆነና ከክለቡ ጋር የመለያየት ፍላጎት እንዳለው እንዲሁ በአዲስ ሊግ አዲስ ፈተና መጋፈጥ እንደሚፈልግ እየተነገረ ይገኛል። 2011 ላይ ከሊድስ ዩናይትድ ለሌስተር ሲቲ እንደፈረመ እናስታውሳለን። የፕሪሚየር ሊግ ዋንጫን ሌስተር ሲቲ በአስገራሚ ሁኔታ ሲያነሳ የክለቡ ግብ ጠባቂ ነበር። ከዛ ውጪ የኤፍኤ ካፕ ዋንጫንም እንዲሁ ከክለቡ ጋር ማሳካት የቻለ ዴንማርካዊ ግብ ጠባቂ ነው። ይህ ግብ ጠባቂ እንግዲህ ከሌስተር ሲቲ ጋር የመለያየት ፍላጎት አለው እየተባለ ነው የሚገኘው። ዲየጎ ኮስታ ወደ ስፔን ሊመለስ መሆኑ እንዲሁ ተነግሯል። ከስፔኑ ክለብ ራዮ ቫይካኖ ጋር ንግግር ላይ ነው የሚገኘው። በብራዚል ለአትሌቲኮ ሚኒየሮ ሲጫወት እንደነበር እናስታውሳለን። ያለፈው ዓመት ላይ እንግዲህ ከሚኒየሮ ጋር ሁለት ዋንጫዎችን ማሳካት ችሏል። ከዛ በተጨማሪ በ33 ጨዋታ 19 ጎሎችን ማስቆጠር ችሏል። ከሃልክ ጋር እንዲሁ በአትሌቲኮ ሚኒየሮ በጣም ጥሩ የሚባል ጊዜን ማሳለፍ የቻለ ተጫዋች ነው። እንደዛም ሆኖ ግን ያው ከክለቡ ጋር በስምምነት እንደተለያየ እንዲሁ እናስታውሳለንና አሁን ያለ ክለብ ነው የሚገኘው። አሁን ላይ ወደ ስፔን በመመለስ ለራዮ ቫይካኖ የመፈረም ፍላጎት እንዳለው እየተነገረ ይገኛል። በአውሮፓ ትልልቅ ክለቦች ሲጫወት እናስታውሳለን። በተለይ በቼልሲ ቤት፣ ከዛ ውጪ በአትሌቲኮ ማድሪድም እንዲሁ ሲጫወት የተመለከትነው ተጫዋች ነው። ዳግመኛ እንግዲህ ዲየጎ ኮስታን በአውሮፓ የመመልከት እድል እንዳለን እንዲሁ መረጃ እየወጣ ነው የሚገኘው። ዩቬንቱሶች ለሮቤርቶ ፊርሚኖ ዝውውር 19 ሚሊዮን ፓውንድ የዝውውር ጥያቄ ማቅረባቸው እንዲሁ እየተነገረ ይገኛል። ዩቬንቱስ እንግዲህ የፈርሚኖ ፈላጊ መሆኑ ሲነገር እንደነበረ እናስታውሳለን። አሁን ደግሞ ይፋዊ ጥያቄ ለሊቨርፑሎች ማቅረባቸው ተሰምቷል። 19 ሚሊዮን ፓውንድ የዝውውር ገንዘብን ይዞ ነው እንግዲህ ለተጫዋቹ ዝውውር ሊቨርፑሎችን እየጠየቁ የሚገኙት። የፈርሚኖ በሊቨርፑል ያለው ቆይታ እንግዲህ አሁን አጣብቂኝ ውስጥ ገብቷል። በተለይ ደግሞ የተለያዩ ተጫዋቾች፣ አዳዲስ ተጫዋቾች ወደ ክለቡ እየመጡ መሆኑን ተከትሎ በተለይ ዳርዊን ኑኜዝ በዚህ ክረምት ወደ ሊቨርፑል መምጣቱን ተከትሎ በቀጣይ ዓመት ላይ ፊርሚኖ በሊቨርፑል ቤት ከዚህ ቀደም እንደነበረው የቋሚነት እድልን ያገኛል ተብሎ አይጠበቅም። ያለፈው ውድድር ዓመት ላይም በበርካታ ጨዋታዎች ላይ ቋሚ መሆን እንዳልቻለ እናስታውሳለን። ከዛ በተጨማሪ የአንድ ዓመት ኮንትራት ብቻ በሊቨርፑል ቤት የሚቀረው መሆኑን ተከትሎ ሊቨርፑሎች ከአንድ ዓመት በኋላ ተጫዋቹን በነፃ ከማጣት ይልቅ ተጫዋቹን አሁን ላይ በነፃ በ19 ሚሊዮን ፓውንድ ሊሸጡት ለዩቬንቱስ አሳልፈው ሊሰጡት እንደሚችሉ እንዲሁ እየተነገረ ነው የሚገኘው። ዩቬንቱሶች ደግሞ የዱሳን ቪላሆቪችን አጣማሪ ይፈልጋሉ። በተለይ ባለፈው ውድድር ዓመት ላይ አልቫሮ ሞራታ የዱሳን ቪላሆቪች አጣማሪ እንደነበር እናስታውሳለን። ተጫዋቹ ግን የውሰት ውሉ መጠናቀቁን ተከትሎ ወደ አትሌቲኮ ማድሪድ አምርቷል። ስለዚህ እሱን ለመተካት ሮቤርቶ ፌርሚኖን ከሊቨርፑል ለማስፈረም ንግግር መጀመራቸው እንዲሁ እየተነገረ ነው የሚገኘው። ኤቨርተን ዲዋይት ማክሌንን ከበርንሌ ለማስፈረም ንግግር ላይ መሆኑ ተሰምቷል። ተጫዋቹ ወደ ኤቨርተን ማምራት ይፈልጋል። በርንሌና ኤቨርተንም በተጫዋቹ ዝውውር ዙሪያ ከስምምነት ላይ መድረሳቸው እየተነገረ ይገኛል። ማክኔል የ22 ዓመት የመስመር ተጫዋች ነው። በበርንሌ ቤት እንግዲህ በጣም ጥሩ ጊዜ ማሳለፍ የቻለ ተጫዋች ነው። የ5 ዓመታት ውል ፈርሞ በቀጣይ ቀናት የኤቨርተን ተጫዋች ይሆናል ተብሎ ይጠበቃል። የጤና ምርመራውንም በቀጣይ ቀናት እንደሚያከናውን ነው የሚጠበቀው። በአመቱ እንግዲህ በበርንሌ በ14 ዓመቱ ነበር እንግዲህ ወደ በርንሌ ያመራው። በ14 ዓመቱ ወደ በርንሌ ካመራ በኋላ ለዋናው ቡድን 147 ጨዋታዎችን ማከናወን የቻለ ተጫዋች ነው። በርንሌ ግን አሁን ወደ ሻምፒዮንሺፑ መውረዱን ተከትሎ ለሌላኛው የእንግሊዝ ፕሪሚየር ሊግ ክለብ ለኤቨርተን ለመፈረም ከስምምነት ላይ መድረሱ እየተሰማ ነው የሚገኘው። በመጨረሻ የምንመለከተው የክርስቲያኖ ሮናልዶን ጉዳይ ነው። ክርስቲያኖ ሮናልዶ ከሳምንታት በፊት ከማንቸስተር ዩናይትድ ጋር መለያየት ይፈልጋል የሚል መረጃ ሲወጣ እንደነበረ እናስታውሳለን። አሁን ላይ ደግሞ ተጫዋቹ እንግዲህ በይፋ ለማንቸስተር ዩናይትዶች ኮንትራቱን እንዲያፈርሱ ጥያቄ ማቅረቡ ተሰምቷል። የአንድ ዓመት ውል ነው እንግዲህ ተጫዋቹ የሚቀረው። በሳምንት 360 ሺህ ፓውንድ የተጣራ ደሞዝ ይከፈለዋል። እንደዛም ሆኖ ግን አሁን ላይ ከማንቸስተር ዩናይትድ ጋር በመለያየት ወደ ሌላ ክለብ የማምራት ፍላጎት ያለው መሆኑን ተከትሎ ማንቸስተር ዩናይትዶች የተጫዋቹን ኮንትራት እንዲያፈርሱ ጥያቄ ማቅረቡ ተሰምቷል። ክርስቲያኖ ሮናልዶ ወደ ቼልሲ፣ ከዛ በተጨማሪ ወደ ባየር ሚዩኒክ እንዲሁ ወደ አትሌቲኮ ማድሪድ ለማምራት ፍላጎት አሳይቶ ሶስቱም ክለቦች ግን ተጫዋቹን አንፈልግም ማለታቸውን ተከትሎ በቀጣይነት እንግዲህ ክርስቲያኖ ሮናልዶ ማንቸስተር ዩናይትዶች ኮንትራቱን ቢያፈርሱለት ራሱ ወደ የትኛው ክለብ ያመራል የሚለው የሚጠበቅ ነው የሚሆነው።